በ10ኛው ሳምንት የኢትዮጵያ ፕሪሚየር ሊግ በአዲስ አበባ ስቴዲየም በተደረገው ጨዋታ ሰበታ ከተማ ሐዋሳ ከተማን 2-1 በሆነ ውጤት ማሸነፍ ችሏል። ሐዋሳ ከተማን የገጠመው ሰበታ ከተማ በፍጹም ገብረ ማርያምና አዲሱ ተስፋዬ አማካኝነት 2-0 መምራት ቢችልም 81ኛው ደቂቃ ላይ መስፍን ታፈሰ የሐዋሳን ግብ አስቆጥሯል። የኢትዮጵያ ብሔራዊ ቡድን አጥቂው መስፍን በጨዋታው መጠናቀቂያ ላይ ጉዳት አስተናግዶም ከሜዳ ወጥቷል። ሰበታ ማሸነፉን ተከትሎ ነጥቡን 14 በማድረስ ወደ ሰባተኛ ደረጃ ሲመጣ ሐዋሳ ደግሞ በ13 ነጥብ ስምንተኛ ደረጃ ላይ ተገኝቷል።
በጣም ጥቃቅን ስህተቶች ነበሩብን፣ even ዛሬም ቢሆን ማለት ነው። ከአጨራረስ ጋር ተያይዞ ክፍተት ነበረብን። ጎል ያስተናገድንበትን መንገድ በጣም ቀላል መንገድ ነው እና ያንን እያረምን እንሄዳለን እና ወደ ማሸነፍ መመለሳችን ለእኛ ጥሩ ነው፣ ለስነ ልቦና ለተጫዋቾቹም ጥሩ ነው።
በልጆቼ ግን በጣም ነው የረካሁት። እኔ በጣም ረክቻለሁ። ምክንያቱም ያልጠበቅኩት እንትን ኳሱን ተረጋግቶ ነው ሲጫወቱ የነበሩት። በተለይ ሁለተኛ 45 ላይ totally ተቆጣጥረነዋል። ምንም እንትን የለውም።
በ10ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ሌሎች ጨዋታዎች የሊጉ መሪ መቀለ 70 እንደርታ ወደ ሶዶ አምርቶ ሽንፈት ገጥሞታል። ወላይታ ዲቻ በቸርነት ጉግሳ ግብ ነው መቀለ 70 እንደርታን 1-0 በሆነ ውጤት ማሸነፍ የቻለው። በትግራይ ብሔራዊ ስቴዲየም በተደረገ ጨዋታ ደግሞ ስሁል ሽረ ከጅማ አባጅፋር 1 አቻ ተለያይቷል። ጅማ አባጅፋር በኤልያስ አህመድ አማካኝነት መሪ መሆን ቢችልም ዲደር ለብሪስ ስሁል ሽረን አቻ አድርጓል። ስሁል ሽረ በ10 ጨዋታዎች የሰበሰባቸው 16 ነጥቦች በሊጉ ሁለተኛ ደረጃ ላይ እንዲቀመጥም አድርጎታል። የሊጉ የ10ኛ ሳምንት ቀሪ ጨዋታዎች ነገ ሲደረጉ በጎንደር አጼ ፋሲለደስ ስቴዲየም ፋሲል ከነማ ከሲዳማ ቡና የሚያደርጉ ጨዋታ ተጠብቋል። በትግራይ ብሔራዊ ስቴዲየም ደግሞ ወልዋሎ ዓዲግራት ዩኒቨርሲቲ ኢትዮጵያ ቡናን ሲያስተናግድ ቅዱስ ጊዮርጊስ ባህር ዳርን በአዲስ አበባ ስቴዲየም ይገጥማል። አዳማ ከተማ ከሀዲያ ሆሳዕና፣ ወልቂጤ ከድሬዳዋም ሌሎች ነገ የሚደረጉ የ10ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ናቸው። በኢትዮጵያ ፕሪሚየር ሊግ የሚሳተፈው አዳማ ከተማ በከፍተኛ የበጀት እጥረት ውስጥ ይገኛል። ክለቡ የመፍረስ አደጋም ተጋርጦበታል ተብሏል። ዮሴፍ ሹምዬ ተጨማሪ አለው።
የአዳማ ከተማ እግር ኳስ ክለብ በኢትዮጵያ ፕሪምየር ሊግ በጠንካራ ተፎካካሪነቱ የሚጠቀስ ክለብ ነው። ቡድኑ በአሁኑ ሰዓት ግን በበጀት እጥረት ምክንያት እየተንገዳገደ ይገኛል። እንደ ቡድኑ አባላት ገለጻ የመፍረስ አደጋ ከፊቱ ተጋርጧል።
የአሰራር ብልሹነት፣ የባለቤትነት ማጣት፣ እነዚህ ነገሮች ተደማምረው የሰዎች የግል ጥቅማቸውን ለማስከበር ሲሉ ቡድኑን በጣም ትልቅ አደጋ ላይ ጥለውት ነው ያለው።
ዋነኛ ችግሩ የደሞዝ ችግር አለ፣ የ incentive ችግር አለ። እብን እንኳን ትጥቅ ሁሉ የምንጫወትበት ትጥቅ ሁሉ በጣም የሚገርም ነው። 4 አመቱ ነው።
ብዙ ጥያቄዎች አሉ። ተጫዋቾቹ ጋር ትጥቅ ችግር አለ። በሕክምና ዙሪያ ችግሮች አሉ። በደሞዝ ዙሪያ ከፍተኛ ችግር ነው ያለው። በዚህ የተነሳ ቡድኑም ወጥ የሆነ ጨዋታ ማሳየት አልቻለም። የተጫዋቾቹ ተነሳሽነት በጣም አናሳ ነው።
የክለቡ የ2011 በጀት 60 ሚሊዮን ብር የነበረ ቢሆንም በ2012 የተመደበለት ግን 25 ሚሊዮን ብር ብቻ ነው። ለዚህም የተጫዋቾች የደሞዝ ጣሪያ ዝቅ ማለት እንደ ምክንያትነት ተቀምጧል።
የተጫዋቾቹ ደሞዝ ክፍያ cap ተደርጓል 50 ሺህ የሚል አቅጣጫ ስላለ በዛ አግባብ ሰርቶ ወደ 25 ሚሊዮን የኢትዮጵያ ብር ነው የተያዘላቸው። ግን የክለቡ ማኔጀሮች በፌዴሬሽኑ በተቀመጠው አግባብ የሄዱበት አይመስለኝም። ምክንያቱም በርካታ ተጫዋቾች በድሮ ውል መሰረት፣ በድሮ ኮንትራት ውል መሰረት እንዲቀጥሉ የተደረገበትና ይሄ ደግሞ በመሆኑ መጀመሪያ እቅድ ሲታቀድ የተቀመጠው በጀት 4 ወር ሳይሞላ ያለቀበት ሁኔታ አለ።
በቀጣይ የክለቡ ዕጣ ፈንታ ምን ይሆናል ለሚለው ጥያቄም ከንቲባው ክለቡ እንደማይፈርስ አረጋግጧል። አማራጭ የገቢ ምንጮችን መፈለግና ክለቡ ውስጥ የማስተካከያ ስራዎችን መስራትም የቀጣይ የትኩረት አቅጣጫዎች ናቸው ተብሏል።
ካሉት ፕሮጀክቶች እየቀነሰ እስካሁንም ተጫዋቾቹ የዚህን ዓመት ክፍያቸውን እንዲያገኙ እየተደረገ ነው ያለው። የሚገባቸው ጥቅማ ጥቅምም እንዲያገኙ እየተደረገ ነው ያለው።
ከመንግስት በጀት ውጪ የደጋፊ ወይም ከሌላ ቦታ resource mobilize አድርጎ ክለቡን የመደገፍ ስራ አልተሰራም። አሁን የተወሰኑ ባለሀብቶችን እያነጋገርን ነው። ከነሱም በምናገኘው ገንዘብ ክለቡን የመንግስትም በጀት ጨምረንበት ማቆየት እንችላለን ብለን ነው የምናምነው። በዚህ አግባብ ከሰራን በተለይ ኮንትራታቸው መቋረጥ ያለባቸው በጣም ትልልቅ ብር የሚከፈላቸው ተጫዋቾች የኮንትራት ማቋረጫ ገንዘቡ ተከፍሎ የምን አቋርጥ ከሆነና አዳዲስ ተጫዋቾች የምናስገባ ከሆነ የክለቡ ወጪም እየቀነሰ የሚሄድበትና በተለይ ከባለ ሀብቶች ጋር ከመንግስት በሚደረገውም ድጎማ ማስቀጠል እንችላለን ብለን ተስፋ እናደርጋለን።
የስራ ዘመኑን ያጠናቀቀው የአዲስ አበባ እግር ኳስ ፌዴሬሽን የጠራው ጠቅላላ ጉባኤ በአጀንዳ ሳይስማማ ቀርቷል። 65 በድምፅ ተሳታፊ አባላት ይገኙበታል ተብሎ 43ቱ ብቻ የተገኙበት ጠቅላላ ጉባኤው በስራ አስፈጻሚ አባላት መካከል የቆየ አለመግባባት በመድረኩ ላይ የተንጸባረቀ እንዲሁም እንደዚሁም ደግሞ በበጀት ዓመቱ የተያዘውን የ2011 ሪፖርት ማድመጥ በስራ አስፈጻሚ ያልተገመገመና ጉባኤው እንዲያጸድቀው ተቃውሞ መቅረቡ ምክንያቱም ጉባኤው ላልተወሰነ ጊዜ እንዲራዘም ተደርጓል። የአዲስ አበባ ስፖርት ኮሚሽንም በበኩሉ ጉባኤው መካሄዱ ከሪፖርት አቀራረብና ግንኙነት ጋር ችግር በመኖሩ ጉባኤው እንዳይካሄድ ምክረ ሀሳቡን በመድረኩ አስቀምጧል። በዚህ ውሳኔም ወደ ጠቅላላ ጉባኤ ያመራ ሲሆን የጉባኤ አባላትም ጠቅላላ ጉባኤው ላልተወሰነ ጊዜ እንዲራዘም ሲወስኑ በስራ አስፈጻሚ አሉ የተባሉ ችግሮችን አጣርቶ የሚያቀርብ አምስት የአጣሪ ኮሚቴ አባላትንም በመምረጥ ተበትኗል።
የ2011 ሪፖርት በስራ አስፈጻሚ ያልተገመገመ፣ ያልታየ፣ በጽህፈት ቤት ኃላፊው ተዘጋጅቶ ያልቀረበ፣ በፕሬዝደንቱ አማካኝነት የቀረበ በመሆኑ ይሄ ለጠቅላላ ጉባኤው መቅረብ የለበትም የሚል እምነት አለ። ሁለተኛው የ2012 እቅድን በተመለከተም በተመሳሳይ እቅድ ማዘጋጀት ያለበት የጽህፈት ቤት ኃላፊው አዘጋጅቶ ለስራ አስፈጻሚ ቀርቦ ስራ አስፈጻሚው ካየና ከተወያየበት በኋላ ለጠቅላላ ጉባኤው መቅረብ ሲገባው ይሄም ተፈጻሚ ስላልሆነ፣ በተጨማሪም ሌሎችም ከዚህ ጋር ተያይዞ በአጀንዳ ውስጥ ከምርጫው በስተቀረ ሌሎቹ አጀንዳዎች የማናቃቸው፣ ያልተወያየንባቸው፣ ለጠቅላላ ጉባኤው እንደ ማንኛውም እዚህ እንዳላችሁት ሁሉ ጠቅላላ ጉባኤ ሰነድ ተሰጥቶን ሰነዱን እንድናይ እንጂ የተደረግነው በትክክለኛው መንገድ የተካሄደ ስላልሆነ።
በስራ አስፈጻሚ ኮሚቴ ከተመረጥን በኋላ ከ4 ወር ከ5 ወር በላይ አልሰራሁም። ያልሰራሁበት ምክንያት አንደኛ team spiritual team working የለም። እዚህ ፌዴሬሽን ላይ ህግ አይከበርም። በተደጋጋሚ የሚሰሩ ስራዎች፣ ከመጀመሪያው ጀምሮ ሲሰሩ የነበሩ ስራዎች በግለሰብ interest እና በግለሰብ ፍላጎት ውጭ by the way የ2011 ኦዲት ትዝ ይለኛል። የ2010 አፈጻጸም ኦዲት ስናደርግ ይሄው ጠቅላላ ጉባኤ ይሄ ኦዲት ልክ አይደለም፣ በትክክል አልተሰራም፣ የተማታ ነው፣ ተስተካክሎ ይምጣ ብሎ አዞ ነበር። ያንን ኦዲት ሳናስተካክል መስተካከል አለበት ብለን ስንል ጸብ ነው የተጀመረው።
ወደ ውጭ ዜናዎቻችን አልፈናል። በእንግሊዝ